ክቡር ሚኒስትር፣ በኢትዮጵያና በሶማሌ መካከል ስለደረሰው ሁኔታ የሌጎስ ጉባኤ አጥንቶ የሰጠው ውሳኔ ደህና ነው ብለዋል። ደህንነቱ በምን አኳኋን ነው?
እንደሚታወሰው በኢትዮጵያና በሶማሊያ መካከል የተፈጠረው አለመግባባት ዳሬ ሰላም ተደርጎ በነበረው የአስቸኳይ ሁለተኛው አስቸኳይ ስብሰባ ላይ ተነስቶ እዛ ላይ ሁለታችንም ተኩስ እንድናቆም ጥያቄ ቀርቦ ሁለታችንም በዛ መሰረት ጦር ሰራዊቶቻችን ተኩሳቸውን እንዲያቆሙ አዘን ነበረ። ግን በየጊዜው መነሳቱ አልፎ አልፎ ተኩስ ተጀምሮ ነበረ። ይሄ ታውቋል። በዛ ጊዜ ዳሬ ሰላም ላይ በተወሰኑ መሰረት ይሄ ጉዳይ እንደገና በሌጎስ ጉባኤ በደንብ ሁለተኛው ደንበኛ ጉባኤ ላይ እንዲታይ ተወስኖ ነበር። እዛ ቀርቦ ነበር። እዛም ላይ ሶማሌዎችም እኛም ሁለታችንም አስተያየታችን አቅርበን ያው ጉባኤው ሁለታችንም ያንን ታሁን ቀደም ተኩስ እንዲቆም የሰጠነውን ትዕዛዝ እንድንቀጥልና የተኩስ ማቆም ነገር እንዲቀጥል አደራ ብሎናል። ሁለተኛ ደግሞ ሁለታችንም የሁለታችንንም የግዛት አንድነት በማክበር እና በዚህ በአፍሪካ ቻርተር መሰረት በሁለታችን ተገናኝተን ንግግር እንድንጀምር ጠይቀውናል። እኛ በእኛ በኩል መቼም ንግግር ለመጀመርና ወሰናችንን ያልተወሰነው ክፍል መሬት ላይ ምልክት እንዲደረግበት ለማድረግ ሁልጊዜም ዝግጁ ነን ብለናል። ታሁን ቀደም አሁንም ዝግጁ ነን። ስለዚህ በጠቅላላው ሲታይ በእውነቱ ጉባኤው በእምነት ጥሎብናል። ስለዚህ ያን እምነቱን ለተጣለብን እምነት በቂ ሆነን እንድንገኝና ታሁን ጀምሮ የመሪዎቹ ጉባኤ እስከሚደረግበት ጊዜ ድረስ አንድ ሌላ መጥፎ ሁኔታ እንዳይፈጠር እተማመናለሁ፣ ደግሞ ተስፋም አደርጋለሁ።
ኢትዮጵያ ከሶማሌ ጋር በምንም አይነት ቢሆን ሰላምን እንጂ ጠብን የማትፈልግ መሆኗ በዚህ በሌጎሱ ጉባኤ ላይ ሁሉም የተረዱት ይመስልዎታል?
መቼም እንደተባለው እርግጥ ነው ኢትዮጵያ መቼም ቢሆን የሶማሊያን ግዛት ተመኝታ አታውቅም። በእውነቱ በእኛና በሶማሊያ መካከል ያለው ጠብ መነሻው ምንድን ነው? የሶማሌዎች የመስፋፋት ዓላማ ነው። ይህን የመስፋፋት ዓላማቸውን ቢተው ኖሮ በእኛና በእነሱ መካከል ምንም ሌላ ነገር ጠብ ሊኖር አይችልም። እንዲያውም ብዙ የሚያገናኝን ብዙ የጋራ ጥቅም አለን። እንዲያውም ለመተባበርና የህዝቦቻችን የኑሮ ደረጃ ለማሻሻልና ለማስፋፋት ብዙ ነገር አብረን ልንሰራው የምንችለው ነገር አለ እና በሌጎስ ጉባኤ ይሄ በእውነቱ ጥሩ አድርጎ ተገልጧል። እና እንዳየሁትና እንደተሰማኝ እዛ የነበሩት ሁሉ የጭቅጭቁ መነሻና የጠቡ ሁሉ መነሻ የሆነው የሶማሌዎች የመስፋፋት ዓላማ መሆኑን ጉባኤው በሙሉ የተረዳው ይመስለኛል። ደግሞ ተረድቶታል ብዬ አምናለሁ።
ሁለቱ ጎረቤት ሀገሮች ማለት ኢትዮጵያና ሶማሌ ቀጥታ ንግግር አድርገው የደረሰውን ችግር በሰላም መንገድ እንዲጨርሱ የሌጎሱ ጉባኤ ውሳኔ ሰጥቷል። እንግዲህ በክቡርነቱ አስተያየት በምን አኳኋን ነው ይህ ሀሳብ ከግቡ ሊደርስ የሚችለው?
እኛ መቼም ከሶማሌዎች ጋር ቁጭ ብለን ለመነጋገርና ለመስማማት ዝግጁ ነን ብለን ታሁን ቀደም መላልሰን አስታውቀናል። አሁንም ቢሆን እኛ ዝግጁ ነን። ነገር ግን መታወቅ ያለበት ምንድን ነው? አንድ ነገር ተጣርቶ በማያወላውል ሁኔታ መታወቅ ያለበት የኢትዮጵያ ወሰኖች ሁሉ በ international ስምምነቶች ተወስነው ያለቁ ናቸው። በብዙ ቦታ መሬት ላይ ምልክት ተደርጎ ተወስኗል። ለምሳሌ አሁን በሶማሊያና በኢትዮጵያ መካከል ያለውን ብንወስድ በሰሜን በኩል ያለው ከእንግሊዞች ጋራ እንደ አውሮፓ አቆጣጠር በ1897 ዓመተ ምህረት ስምምነት ተፈራርመን መሬት ላይ ተወስኖ ምልክቱ ተደርጎበት አለ። በደቡብ በኩል እንደዚሁ ከጣሊያን ጋራ ጣሊያን ሶማሊያን በምትገዛበት ጊዜ እንደ አውሮፓ አቆጣጠር በ1908 ዓመተ ምህረት ስምምነት ተፈራርመን ወሰኑ በእውነቱ በወረቀት ላይ ተመልክቷል። የሚቀረው ያንን መሬት ላይ ምልክት ማድረግ ብቻ ነው። አሁንም ከሶማሌዎች ጋር ቁጭ ብለን እኛ የምንነጋገረው በዚህ በታሁን ቀደም የዛሬ እንግዲህ ወደ 56 ዓመት መሆኑ የዛሬ 56 ዓመት በተፈረመው ስምምነት መሰረት ለመነጋገር ነው እንጂ እኛ በሌላ ሶማሌዎች ባላቸው ምኞት መሰረት አይደለም። ይሄ በፍጹም ግልጽ ሆኖ መታወቅ አለበት። እኛ ማንም ቢሆን ማንም መቼም በእውነቱ እኛ በአሁኑ ጊዜ የኢትዮጵያ መንግስት ከሶማሌዎች ጋር ቁጭ ብሎ እነሱ ባላቸው ምኞት መሰረት ለመናገርና ውሳኔ ለመድረስ ዝግጁ አይደለንም። እኛ ወሰናችን አለ። በዛ በስምምነቱ መሰረት ቁጭ ብለን ለመናገር ግን ዝግጁ ነን።
ይህ የመጨረሻ ጥያቄ ነው። በዚህ በሌጎሱ ጉባኤ ላይ ከዚህ ቀደም ዳካር ላይ በተደረገው ጉባኤ አዲስ አበባ ላይ እንዲሆን ውሳኔ የተሰጠው የአፍሪካ አንድነት ጠቅላይ ጽሕፈት ቤት እንደገና እንዲታይና ስፍራውም አዲስ አበባ መሆኑ ቀርቶ ሌጎስ ላይ እንዲሆን በናይጄሪያ በኩል የተደረገው ከፍተኛ ጥረት በጉባኤው ተካፋይ በነበሩት መልእክተኞች ላይ ምን አይነት ስሜት እንደሰጠ ቢገልጹልን በጣም ደስ ይለናል።
ያው መቼም የዳካር ጉባኤ የዛሬ 6 ወር በተሰበሰበ ጊዜ የአፍሪካ አንድነት ዋና መስሪያ ቤት አዲስ አበባ እንዲሆን በማለት በጣም ከፍ ባለ ድምጽ ለመሪዎቹ ሀሳብ ለማቅረብና ለማቅረብ ወስኖ ነበር። ያም ውሳኔ መቼም የግዴታ መሪዎቹ አቅርቦ መሪዎቹ ይቀበሉታል ወይም ይተውታል። ግን እንደሚቀበሉት መቼም ጥርጣሬ የለኝም እኔ። እርግጥ ነው ናይጄሪያኖች በአሁኑ ሰዓት ይህን ጉዳይ ሊያነሱት ሞክረው ነበረ። በእውነቱ እኛም በጣም የኢትዮጵያን መልእክተኞች ያሳዝንን የናይጄሪያ ጋዜጣዎች በእኛ ላይና በሀገራችን ላይ በሰሞኑ ይጽፉት የነበረው በጣም አሳዝኖናል። የወዳጅ ሀገር ጋዜጣ የሚጽፈውና ሊያትተው የሚገባ ነገር አልነበረም። እንዲያውም በእውነቱ ናይጄሪያኖች ይህንን እንደገና ይህን ጉዳይ እንደገና ለማንሳት ማሰባቸው የበለጠ ከመቼውም ይልቅ የበለጠ በፊት እንዲያውም ለእኛ ድምጽ ያልሰጡት ሀገሮች ሁሉ ለእኛ ድምጻቸው እንደሚሰጡ ተረድቻለሁኝ። ቢነሳ ኖሮ ይሄ ጉዳይ እንደው መቼም መነሻ መንገድ ምንም የለው፣ ቢነሳ እንኳን ኖሮ ምናልባት ከ31 እና ከ32 ድምጽ በታች ኢትዮጵያ አታገኝም ነበረ። ሙሉ መቼም 34 ነው። ምናልባት እንግዲህ ሊቃወሙ የሚችሉ ናይጄሪያና ደግሞ አንድ ሌላ ሀገር ወይንም ሌላ ሁለት ሀገሮች ቢሆኑ ነው። እና እኔ በዛ መቼም ብዙዎቹን ባነጋገርኳቸው ቁጥር ሁሉም ከመንግስታቸው ሙሉ ትዕዛዝ እንደሰጣቸው ይሄ ጉዳይ እንዳይነሳ አንድ ተነስቶ የተወሰነ ነገር ስለሆነ መነሳት የለበትም ብለው እንዲቃወሙ ትዕዛዝ የሰጣቸው መሆኑን አረጋግጠውልኛል። እና ደግሞ በእውነቱ የናይጄሪያዎቹ አሰራር የበለጠኛ ወዳጅ ገዛልን እንጂ ወዳጅ አላሳጠንም።
በጣም እግዚአብሔር ይስጥልኝ ክቡር ሚኒስትር።